በቃ እንሂድ ልብ ወለድ። ደራሲና ተራኪ ገዛኸኝ እንዲህ ነው። በቃ እንሂድ። ርብቃ እንደሷ ከየሀገሩ ተመርጠው የመጡትን ቆንጆ ሴቶች ሆቴል ውስጥ ለመጀመሪያ ጊዜ ስትተዋወቅ በውስጧ ኩምሽሽ አለች። የማሸነፍ ዕድሏ የመነመነ እንደሆነ ተሰማት። ከአንድ እስከ ሶስተኛነት መውጣት ቀርቶ ከመጀመሪያው ዙር ቀሪ 15 ውስጥ ለመኖሯም ተጠራጠረች። እኔ ልዩ ነኝ ብላ ራሷን እንዳታጽናና እሷን የምትመስል አንዲት ብራዚላዊት አለች። ፌርናንደስ ሮዛ ትባላለች። የአካል አወጣጣቸው፣ የቆዳቸው ቀለም፣ የፊታቸው የውበት ጸዳል ይመሳሰላል፣ እድሜያቸው ጭምር። እንዲህ በመመሳሰላቸው ገና እንደተያዩ ተጠማመዱ። ርብቃ ልታቀርባት ብትሞክርም ሮዛ ባለፈች ባገደመች ቁጥር በሽሙጥ ነካ ታደርጋታለች። ተጋፊ ምግባረ ብልሹ ቢጤ ናት። በሀገሯ በሞዴልነት ታዋቂ professional ስለሆነች በሁሉም ላይ ጉራዋን እየነዛች ነው። ልድፍ ስታደርግ ደግሞ ወደ ኋላ አትልም። የረሃብ ድርቅ ነው አይደል እንዲህ ያቀጠነሽ አለቻት አንዴ ርብቃን።
አዎ፣ የምንበላው ስለሌለ እንወፍራለን ብለን አንጨነቅም
ብላ ስቃ መለሰችላት። በንካ ስላንቲያ ወጥመዷ ውስጥ ገብታ መንፈሷ እንዳይበጠበጥ ራሷን ተቆጣጠረች ርብቃ። ከሴኔጋል የመጣችው ቆንጆ የ17 ዓመቷ ኒያንግ ፋቱ ውድድሩን ታሸንፋለች ተብሎ በሁሉም ዘንድ ተተንብዮአል። ቆንጆዎቹ በመጀመሪያ ቀን አንድ ላይ ሲሰበሰቡ ደስ የማይል ውጥረት ሰፍኖ ነበር። መቀናናት ወዲያው በመካከላቸው ይሽለኮለክ ጀመር። ደግነቱ በዙሪያቸው ያሉት ጎልማሳ ፈረንሳውያን ባለሙያዎች ደህና አድርገው ነው የያዟቸው። የቶፕ ሞዴሎች የሥራ ልምድ በቪዲዮ እያሳዩ፣ አንዳንድ የኮስሞቲክ ድርጅቶችን እያስጎበኙ ስራ እንዳይፈቱ አረጓቸው። ወደ አንድ ታዋቂ የፈረንሳይ ሬስቶራንት ወስደው ጣዕመ ምግብ አበሳሰል አስተማሯቸው። በዚህ ላይ በጋራ ለተመልካች የሚያቀርቡት ዳንስ መሰል እንቅስቃሴ በየቀኑ ለአንድ ሰዓት ተኩል ጂምናዚየም እየሄዱ ይለማመዳሉ። በየዕለቱ የተያዘላቸው ፕሮግራም ደግነቱ ለመተማማት እንኳ ጊዜ የማይሰጣቸው ሆነ። ከ2 ሳምንት በኋላ እሁድ ሐምሌ 8 ከሰዓት በኋላ በሆቴሉ የስብሰባ አዳራሽ ውድድሩ ተጀመረ። ከ10 ገምጋሚዎች በስተቀር ተመልካች አልነበረም። ተወዳዳሪዎቹ ለየብቻ እየቀረቡ ቃለ መጠይቅ ተደረገላቸው። የአካል ክፍሎቻቸው ተለኩ። ፀጉራቸው የተፈጥሮ መሆን አለመሆኑ ታየ። እያንዳንዱ ዳኛ የራሱ የሆነ መስፈርት ነበረው። የራሱን ነጥብ ሲሰጥ ማስታወሻ ሲወስድ ቆየ። ዳኞቹ ተወያይተውና ተከራክረው 15 ሴቶችን ብቻ ለሚቀጥለው ውድድር አሳለፉ። ሌሎቹ ምኞታቸው እዚህ ላይ ተገታ። ውጤቱ ማታ በእራት ሰዓት ላይ ተነገራቸው። ርብቃም ሮዛም ከተመረጡት 15ቱ መሃል ይገኛሉ። ግማሹ ሲደሰት፣ ግማሹ ያልተመረጠው አኮረፈ። ርብቃ የምስራቿን ለካሳ ወዲያው ደውላ ነገረችው። 2 ሳምንት በአካል አልተያዩም። ለማዳም ቨንሶ፣ ለፎቶ አንሺው ለዳቪድም የምስራቿን አበሰረቻቸው። በሚቀጥለው የውድድር ቀን ተመልካቾች ስለሚሳተፉ ርብቃ እስከ 5 ሰው ድረስ መጋበዝ ስለምትችል ሶስቱንም ውድድሩን እንዲመለከቱ ጠራቻቸው። የጥሪ ካርድ በኮሚቴው ስም ታትመዋል። የሚቀጥለው የውድድር ዝግጅት የሚካሄደው በፓሌ ኦምኒስፖርት ደ ፓሪ ቤርሲ አዳራሽ ነው። ቅዳሜ ሐምሌ 14 ከምሽቱ 1 ሰዓት ይጀመራል። የሙዚቃ ኮንሰርትም ስላለ አዝናኝ ነው። ርብቃ ተቁነጥንጣለች። የፓሌ ኦምኒስፖርት ደ ፓሪ ቤርሲ በፒራሚድ ቅርጽ የተገነባ እላዩ በሰው ሰራሽ ሳር የተሸፈነ ነው። ውጪው ዙሪያውን በተማሪዎች ተጨናንቋል። ስርዓት አስያዥ ፖሊሶች ላይ ታች ይራወጣሉ። ወደ አዳራሹ ለመግባት የተፈቀደለት የጥሪ ወረቀት የያዘ ብቻ ነው።
የጥሪ ካርድ ለ500 እንግዶች ታድሎ አልቋል። ከዝግጅቱ ጋር በተያያዘ በልዩ መግቢያ የገቡ ባለሙያዎች ቁጥር በተጨማሪ 200 ይሆናሉ። ውጪ የቀረው ሰው አዳራሽ ውስጥ ካለው እጥፍ ነበር። በሰፊውና ዘመናዊው አዳራሽ ውስጥ ዝግጅቱ በሰዓቱ ተጀመረ። የተማሪዎች የሙዚቃ ባንድ እንግዶችን ቁጭ ብድግ አስደረጉ። ህዝባዊ ዘፈኖችን ዘፍነው አዘፈኑ። በዛሬው እቅድ ከ15 የቁንጅና ተወዳዳሪዎች ውስጥ አምስት ምርጦችን መምረጥ ነው። አምስቱ በሚቀጥለው ቅዳሜ በተመሳሳይ ሰዓት እዚሁ አዳራሽ ውስጥ ለደረጃ ይወዳደራሉ። ከ1 እስከ 3 የወጡት ከፈረንሳይ የባህል ሚኒስትሩ እጅ የዚያን ዕለት የአሸናፊነት ሜዳይ ይቀበላሉ ተብሎ ተነግሯል። ከምሽቱ 3 ሰዓት ላይ አዳራሹ በጨለማ ተዋጠና መድረኩ ላይ ያለ በቀይ ምንጣፍ የተዋበ ደረጃ በብርሃን ደምቆ ታየ። እንደገና ጠፋ። ስድስት ነጭ ርችቶች ከመድረኩ ወደ ላይ ፈነዱ። መብራቶች ሁሉ እየተጭበረበሩ በርተው ጠፉ። መድረኩ ላይ ሮዝ መብራት በክብ ቅርጽ በራ። ከጣራው ሰማያዊ መብራት ተንቦግቡጎ አዳራሹን በመብረቅ የሚገረፍ ሰማይ አስመሰለው። ወደ 700 የሚሆኑ ተመልካቾች እንደ ቲያትር ቤት በተደረደረ ሶፋ ተመቻችተው አይናቸውን ለሐሴት አንቅተዋል። ታዋቂ የቴሌቪዥን ድርጅቶች ካሜራቸውን በየማዕዘኑ ጥደው ይቀርጻሉ። ከመድረኩ ፊት ለፊት በመደዳ 10 ዳኞች ተሰይመዋል። ስድስት ሴቶች፣ አራት ወንዶች። በታንቡርና በጊታር የታጀበ ሞቅ ያለ ሙዚቃ መሰማት ሲጀምር መድረኩ ላይ ያለ መብራት ለጥቂት ሰከንዶች ጠፍቶ በራ። ሲበራ በብርሃኑ 15 ውብ ሴቶች ድንገት ተደርድረው ታዩ። ተመልካቹ ብድግ ብሎ አጨበጨበ። የእራት ልብስ በመሰለ ወርቅማ ብልጭልጭ ቀሚስ ቆነጃጅቶቹ ተውበዋል። ወገባቸው ላይ ነጭ መቀነት ሸብ አድርገው ከግራ ትከሻቸው እስከ ዳሌያቸው በወረደ ሪባን ስማቸው በደረታቸው ትይዩ ተጽፏል። በጀርባቸው በኩል ደግሞ የመጡበት ሀገርና ትምህርት ቤት ስም ተጠቅሷል። እያንዳንዷ ሴት ተወዳዳሪ በየተራ ከሰልፉ መካከል እየተነጠለች ወደፊት በመራመድ በዳኞቹ ፊት ቆማ ቁመናዋን አሳይታ ተሽከርክራ በተመለሰች ቁጥር ተመልካቾች በአድናቆት ብድግ እያሉ ያጨበጭቡ ጀመር። ዳኞች ነጥብ ይይዛሉ። ርብቃ ተራዋ ሲደርስ ወደፊት በግርማ ሞገስ እየተራመደች ተውረግርጋ ዞራ ከመመለሷ በፊት ሕዝቡ ከተደረደረበት የመጀመሪያው ረድፍ መሃል የካሳን ፊት ፈለገች። አልታያትም። ማዳም ቨንሶ ጥርስ በጥርስ ሆነው ሲያጨበጭቡላት አየቻቸው። ከዳኞቹ መሃል በመጀመሪያ ቀን ፎቶዎቿን እንዲያይ ያቀረበችለት ጸጉረ ረጅሙ ፈረንሳዊ ሽማግሌ ብድግ ብሎ ሲያደንቃት አይን ለአይን ተገጣጠሙ። ዳቪድ ከመድረኩ ስር ሆኖ በፎቶ ካሜራው ብርሃን ሰላምታ ሲሰጣት ተደፋፍራ ፈገግ አለች። የካሳን አይን ነበር መመልከት የፈለገችው። ዞራ ወደ ኋላ ስትመለስ ከኋላዋ የተጻፈውን ኢትዮጵያን በመመልከት ሰው ኢትዮጵ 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 እያለ ያበረታታት ጀመር። ካሳ ከውጭ ወደ አዳራሹ እንዳይገባ በጸጥታ ጠባቂ ዘበኞች ተከልክሏል። የጥሪ ወረቀት ቢኖረውም ጊዜያዊ የስደተኛ መታወቂያ ብቻ ስለያዘ አላግባብ አትገባም ብለው ጠመሙበት። በሽቆ ሲከራከር ፖሊሶች መጥተው ጭራሽ ከመግቢያው በር አስገድደው አራቁት። ሰበባቸው መታወቂያ ብቻ ሳይሆን አለባበሱን ጭምር ባለመቀበል ነበር። በጣም ስለሚሞቅ ከነቴራ ብቻ ነው ያደረገው። ከነቴራው ላይ ቀይና ሌሎች ቀለሞች በመንጠባጠባቸው ዘቦቹ ሰላማዊ ሰውነቱን ተጠራጥረዋል። ስኒከር ሸራውም እንደዚያው። ከአዳራሹ አርቀው ሲለቁት በጣም ተበሳጭቶ ለፓርክ ደቤርሲ መናፈሻ ውስጥ ገብቶ ዝግጅቱ እስኪያልቅ ድረስ ይጠብቃት ጀመር። እነ ርብቃ ለተመልካቾች በህብረት ዳንስ የመሰለ የተጠና እንቅስቃሴ አሳዩ። በመቀጠል ቡራ ቡሬ የዋና የውስጥ ቁምጣና የጡት መያዣ ብቻ ከሰፊ ባርኔጣ ጋር አድርገው ሁለት ሁለት እየሆኑ አካላቸውን አሳዩ። ለየብቻም በዋና ልብስ ቁመናቸውን አስገመገሙ። የመድረክ የብርሃን ስርጭት እየተቀያየረ ደመና የመሰለ ሰው ሰራሽ ጭስ ተለቆ ሰማይ ላይ የሚንሳፈፉ እስኪመስሉ ድረስ ተመልካቾችን አስደነቁ። በህብረትና በተናጥል ለብዙ ደቂቃዎች መድረኩን ከተቆጣጠሩ እንደ ከዋክብት ካንጸባረቁ በኋላ እያንዳንዳቸው ወደፊት እየተጠጉ ራሳቸውን ለተመልካቾች በአጭሩ አስተዋወቁ። ዳኞች በየግል የተሰጡትን ነጥቦች ደማምረው ተመካክረው ምርጫቸውን ማሳወቅ ጀመሩ። ፈረንሳዊው ፀጉረ ረጅሙ ዳኛ ድምፅ ማጉያ ያዘ። እንዴት ያለ ውብ ምሽት ነው! እንደምን አመሻችሁ። ሁላችሁም እንከን የማይወጣላችሁ ውብ ወይዛዝርት ናችሁ። ሁላችሁ የግድ አምስት ብቻ መምረጥ የጨዋታው ሕግ ነውና እነሆ የዛሬ የአሸናፊዎች ስም ዝርዝር አነባለሁ። አዳራሹ ጸጥ ረጭ አለ። ከብራዚል ፌርናንደስ ሮዛ፣ ከሴኔጋል ኒያንግ ፋቱ፣ ከሁሉም በዕድሜ ታናሽ የሆነችው የ15 ዓመቷ ሩሲያዊት ሪባኮቫ ናታሊያ፣ ኢትዮጵያዊቷ ሞገስ ሬቤካ እና የእኛዋ ፈረንሳዊት ማርታ ሻርሎት ተመርጠዋል። እንኳን ደስ አላችሁ። ለመጨረሻው ውድድር የዛሬ ሳምንት ቅዳሜ እንገናኝ። እናመሰግናለን። ውጤቱ በእያንዳንዷ ወይዛዝርትና በተመልካቾች ላይ የተለያየ ስሜቶችን ፈጠረ። ደስታ፣ ሐዘን፣ ድንጋጤ፣ ውጥረት፣ እርጋታ፣ ወከባ፣ ሳቅ፣ እንባ፣ ተስፋ፣ ምሬት፣ ፍቅር፣ ጥላቻ፣ ጭብጨባ፣ ሙገሳ፣ እርግማን፣ ሌላም ሌላም። ማዳም ቨንሶና ዳቪድ መድረኩ ላይ ወጥተው ርብቃን አቀፉ። ርብቃ ካሳን ስላላየችው ግር እያላት በደስታ ወዲህ ወዲያ ትራወጣለች። ደስታዋን ልታካፍለው አይኗ ተንከራተተ። ከአንድ እስከ አምስተኛ ደረጃ የወጡትን ቆነጃጅት ከመድረኩ ጀርባ ለጋዜጠኞች ወደተዘጋጀው ክፍል ተወሰዱ። በፕሮግራሙ መሰረት ለ20 ደቂቃ ቃለ መጠይቅ ሰጥተው ወደ ሆቴላቸው ተመለሱ። ከቃለ መጠይቁ በኋላ ከሆቴሉ ፊት ለፊት ደርሳ ከመኪናው ስትወርድ ርብቃ ብሎ ካሳ ሲጠራት ሰማች። ወደ ሆቴሉ መግቢያ እንዳይጠጉ በዘቦች ከተከለከሉ ሰዎች መሃል ቆሞ አየችው። ሮጣ ተጠመጠመችበት።
ካስዬ፣ ከአምስቶቹ መሃል አንዷ በመሆኔ እንኳን ደስ አለን።
በዛሬው ዙር ማሸነፏን አሁን ገና የተረዳች ይመስል በሐሴት ዘለለች። ካሳ ነፍሱ ጮቤ ረገጠች። ከተላቀቁ በኋላ አዳራሹ ውስጥ የቱ ጋር ተቀምጦ እንደነበር ስትጠይቀው ለመግባት ተከልክሎ እንደነበር ሲነግራት ተቆጣች። በንዴት ወደ ፕሮግራሙ መሪ ይዛው በመሄድ ቅሬታዋን ገልጻ ምክንያቱን ጠየቀች። መከልከሉ አግባብ እንዳልነበረ አስተባባሪው አምኖ የእሱ ጥፋትም አለመሆኑን አስረድቶ በሚቀጥለው ቅዳሜ ራሱ ወደ አዳራሹ ይዞት እንደሚሄድ ቃል ገብቶላት አባብሎ ንዴቷን አበረደው። እነ ርብቃ ወደ ሆቴሉ ሰው ይዘው መግባት አይፈቀደላቸውም። ቢሆንም ኃላፊው ሊክሳቸው ስለፈለገ ማንም እንዳያውቅ ብሎ አስጠንቅቋት ካሳን ይዛው እንድትገባ ፈቀደላት። ደስታውን እያከበሩ አብረው አደሩ። ወሳኙ ቅዳሜ ቀን ደረሰ። ማዳም ቭንሶ ርብቃ ወዳረፈችበት ሆቴል በጊዜ መጡ። ከካሳ ጋር ቆማ እየተነጋገረች እያለ ይቅርታ ጠይቀው ከሆቴሉ ይዘዋት ወጥተው ወደ ጃጓር መኪናቸው ውስጥ አስገቧት። እንደ ሁልጊዜው ጎኑ ላይ የአበባ ጌጥ ያለው ነጭ ባርኔጣ አድርገው ተመሳሳይ የአበባ ጥልፍ ኪሱ ላይ ያለው ነጭ ኮት ለብሰዋል። ፊታቸው በጥንቃቄ ተቆነጃጅቷል። በመሪው በኩል ሳይሆን ከኋላ የመኪናውን በር ከፈቱላት። ገብታ ስትቀመጥ እሳቸውም ከኋላ ከጎኗ ገብተው ተቀመጡ። ምን እንደሚያደርጉ አልገባትም። ዝም ተባብለው ተቀመጡ። ዝምታው ቢጨንቃት ፊት ፊታቸውን እያየች
ማዳም ቨንሶ፣ ችግር አለ እንዴ?
ብላ ጠየቀቻቸው። ኧረ ምንም ችግር የለም የኔ ቆንጆ አሏት። ውብ ነሽ የኔ ልጅ። አይናቸውን አይኗ ላይ ተክለው እጇን እያሸሿት ያናግሯት ጀመር። ስለ አንቺ አንድ ያስጨንቀኝ ሐሳብ አለ። ይህ ሐሳብ እንቅልፍ ነስቶኝ ነው ያደረ።
ሬቤካ፣ በዚህ ውድድር አራተኛ ብትወጪ ምን ይሰማሻል?
ብስጭት፣ በራሴ ማዘን፣ እኔ እንጃ ቆንጆ ሳልሆን ራሴን ሳታልል ነበር ማለት ነው የሚል ስሜት የሚሰማኝ ይመስለኛል።
ይሄ ነው ሲያሳስበኝ ያደረው። ውድድር አስቀያሚ ነገር ነው። ተሸናፊን ውስጡን ይጎዳዋል። እንበልና አራተኛ ወይም መጨረሻ ብትወጪ ምን ታደርጊያለሽ?
ራሴን እገላለሁ።
ደነገጡ፣ ተረበሹ። ፊታቸውን አዙረው የመኪናውን መስታወት ዝቅ አድርገው ንፋስ ስሜታቸውን ጠራርጎ እንዲሄድ አይናቸውን ጨፈኑ። እንዲህ ስሜታቸውን የጎዳው የርብቃ መልስ አልነበረም። የገዛ አንድ ሴት ልጃቸው ናፍቆት ነበር። ልጃቸው ቫለሪ 16 ዓመት ሳለች እንዲህ አይነት ተመሳሳይ ውድድር አድርጋ ነበር። ምስኪኗ ቫለሪ የኢል ደ ፍራንስ የተማሪዎች የቁንጅና ውድድር ልትወዳደር የሄደችበትን ቀን አስታወሱ። ውድድሩ የተካሄደው በፓሪስ 8ኛው ክፍለ ከተማ በግሮፓሌ አዳራሽ ውስጥ ነበር። ውድድሩ ከመጀመሩ በፊት እንዲህ መኪና ውስጥ ቁጭ ብለው እናትና ልጅ በጭንቀት ተነጋግረዋል። ርብቃን የጠየቋትን አይነት ጥያቄ ሲጠይቋት እሷም መጨረሻ ከወጣሁ ራሴን እገላለሁ ነበር ያለቻቸው ከ15 ዓመት በፊት። የዚያኔ የነበራቸው መኪና DS 23 ሲትሮይን ነበረች። ባላቸው ነበሩ መሪውን የያዙት። እንደ አውሮፓውያን አቆጣጠር የገና ዋዜማ 1975 ዓመተ ምህረት ልጃቸው ቫለሪ በዚያ የቁንጅና ውድድር አራተኛ ወጣች። እንባ በእንባ ሆና በአባቷና በእናቷ እቅፍ ውስጥ ወደቀች። ደንዝዛና ደንግጣ ቅስሟ ተሰብሮ ከአዳራሹ በድን ሆና ነበር የወጣችው። ከዚያን ቀን ጀምሮ ፍልቅልቋ ቫለሪ የበፊቱ ቫለሪ ሳትሆን ቀረች። በእርግጥ እንዳለችው ራሷን ለማጥፋት አልሞከረችም፣ ግን ትልቅ ድብርት ውስጥ ገባች። የባሌት ዳንስ ልምምዷን አቋረጠች። ከጓደኞቿ ጋር መውጣት ቀነሰች። መጽሐፍ ውስጥ ትደበቅ ጀመር። ደግነቱ ከበፊቱ በተቃራኒ ወደ ትምህርት አዘንብላ በጥሩ ውጤት ጨርሳ አስተማሪ ሆነች። ወላጆቿ በእጥፍ ደሞዝ ሱቃቸው ውስጥ ብዙ የማያለፋ ስራ እንድትሰራ ቢያማክሯትም እምቢ ብላ 2 ዓመት አስተማረች። በመሃል ማንንም ሳታማክር ማስተማሯን አቋርጣ ወደ ኒውዮርክ ሄደች። ከኒውዮርክ በበጎ አድራጎት ሰራተኝነት በዚያው ወደ ፈረንሳይ ሳትመለስ ወደ ኢትዮጵያ አመራች። ከበጎ አድራጎት ሰራተኝነት እንደገና አስተማሪ ሆና በሊሴ ገብረ ማርያም ትምህርት ቤት ውስጥ ተቀጠረች። በአካል ካላዩዋት እንደ ቀልድ እነሆ 8 ዓመት ሆነው። እናቷ ልጃቸው ቫለሪ በዚያ ውድድር ምክንያት እስከ ዛሬ ደስተኛ እንዳልሆነች ይጠረጥራሉ። ማዳም ቨንሶ ክላራ ለርብቃ የልጃቸውን የአስተማሪዋን ታሪክ በመኪናው መስኮት ውጭ ውጭውን እያዩ በአጭሩ አወሩላት። ዓላማቸው ርብቃ በውድድሩ ውጤት ቅር ብትሰኝ ለቀጣይ ሕይወቷ ጠባሳ ሊሆን የሚችል ሐዘን እንዳያድርባት ለመምከር ፈልገው ነው። ከሕይወት እንደተማሩት አለመታደል ሆኖ የብዙ ሰዎች ታሪክ ይመሳሰላል፣ ይደጋገማል። ቦታው ጊዜው ይለያይ እንጂ መጥፎም ይሁን ደግ ክንውኖች እንደገና ይከናወናሉ። ከ15 ዓመት በፊት በተመሳሳይ ሁኔታ ተቀምጠው ሲጨነቁ ነበር። ዛሬም ተደግሟል። አቶ ሐዘን በሰው ልጅ ሕይወት ውስጥ እየተመላለሰ ስራውን ይሰራል። ደስታም እንደዚሁ፣ ማሸነፍም መሸነፍም እንደዚያው። ሁሉም በክብ ውስጥ እየዞረ ይጎበኘናል። ያን ሁሉ መንገድ አቋርጣ መጥታ እሺ አትለኝም ብለው ፈሩ እንጂ ይህን የጅሎች ውድድር ይቅርብሽ ተዩ ሊሏት ፈልገው ነበር። አቅማምተው ተውት ማዳም ቨንሶ። ሁሉም ሴቶች ውብ ነን፣ በሌሎች መስፈርት ልንዳኝ አይገባንም አሏት፣ እጇን ይዘው አይን አይኗን እያዩዋት። እዚህ ድረስ እንዴት እንደመጣች ታሪኳን ነግራቸዋለች። የታጋይ መንፈስ ስላላት ሽንፈትም እንዳያሸንፋት በቀና መንገድ ትታገላለች ብለው ተስፋ በማድረግ የመሰላቸውን ምክር መክረዋት ከመኪናው ውስጥ ወጡ። ሰዓቱ ሲደርስ ልክ እንደ ልጃቸው እጇን ይዘው ተወዳዳሪዎች በሚገቡበት የኋላ በር ይዘዋት ገቡ።
መግቢያው ላይ ካሳን ከኃላፊው ጋር መጥቶ አገኘችው። እሱም ባለሙያዎች በሚገቡበት በር ገብቶ ከዳኞቹ ኋላ በተዘጋጀለት የቤተሰብ ወንበር ላይ ተቀመጠ፣ ከማዳም ቨንሶ አጠገብ። አዳራሹ ካለፈው ሳምንት በላይ ደምቋል። ብዙ ቴክኒሽያኖች ቀኑን ሙሉ ላባቸው ጠብ እስኪል እያንዳንዷን ጥቃቅን ዝግጅት ሲያሳኩ ሲለፉ ውለዋል። የኤሌክትሪክ ባለሙያዎች፣ የመብራት ስርጭት፣ የድምፅና የምስል አዋቂዎች፣ የአዳራሽ ውስጥ አጊያጊያጭ አርቲስቶች፣ የዝግጅት መሪዎች፣ ሌሎችም ቴክኒሽያኖች አሁንም እየተሯሯጡ ነው። ዘፋኞችና ዳንሰኞች ግሩም ትዕይንት ካቀረቡ በኋላ ውድድሩ ተጀመረ። ኢትዮጵያዊቷ ርብቃ ሞገስ፣ ብራዚላዊቷ ሮዛ ፌርናንዴስ፣ ሴኔጋላዊቷ ፋቱ ኒያንግ፣ ሩሲያዊቷ ናታሊያ ሪባኮቫ እና ፈረንሳዊቷ ሻርሎት ማርታ ለመጨረሻው ውድድር ሰበር ሰካ እያሉ ቀረቡ። የልብስ ምርጫ በዋናው አካላዊ ውበት ላይ አሳሳች ውጤት እንዳያስከትል ታስቦ አንድ አይነት ሰማያዊ የጡት መያዣና የውስጥ ሙታንታ እንዲለብሱ ተደርጓል። ቀኝ እጃቸውን እስከ ላይ የሸፈነ የቢራቢሮ ዲዛይን ያለው የዳንቴል ጓንት አድርገዋል። እንደ እውነቱ ከሆነ ጭንቀት ውበታቸውን ገፎ ገርጥተዋል። ማቆነጃጃው ተመርጎባቸው ከዚህ በፊት ያልታዩ አዲስ ተወዳዳሪዎች ይመስላሉ። ርብቃን ትልቅ ሴት አስመስሏታል። ምን ነው ይሄ ሜካፕ ቢቀር ሲል ካሳ በልቡ ተቸ። ዳኞችም መረጋጋት አይታይባቸውም፣ ተወጥረዋል። አምስቱን ተወዳዳሪዎች ሳይሆን ራሳቸውን ነበር የሚገመግሙት። ምን አባቴ አቅጦኝ ነው ዳኛ የሆንኩት የሚል የጥፋተኝነት ስሜት ሽው ሳይልባቸው አልቀረም። መፍረድ ቀላል አይደለም። ከዳኞች በተጨማሪም ወደ 200 የሚሆኑ ገለልተኛ ተመልካቾችም በምርጫው እንዲሳተፉ ለእያንዳንዱ ሰው የአምስቱንም ስም የያዘ የኤሌክትሮኒክ የመምረጫ ካርድ ታድለዋል። አንድ ተመልካች በራሱ መገምገሚያ ከሁሉም ውብ ናት የሚላትን ተወዳዳሪ ስም በኤሌክትሮኒክ መሳሪያው ላይ ይመርጣል። ያንን መልእክት የሚቀበል ዋና ተቀባይ ማዕከላዊ መሳሪያ ከዳኞች ፊት አለ። የመራጮች ውጤት በትልቅ screen እንዲታይ ተዘጋጅቷል። ይህ ዝግጅት በአንድ ብሔራዊ የፈረንሳይ የቴሌቪዥን ስርጭት በዚያው ቅጽበት በቀጥታ እየተላለፈ ነው። ደቂቃው ደረሰ። ከምሽቱ ለ3 ሰዓት ሩብ ጉዳይ ላይ ተመልካቾች ለመምረጥ በጣታቸው ካርዱን ተጫኑ። ዝግጅቱን በማስተዋወቅ የሚመራው የቴሌቪዥን አስተዋዋቂ ውጤቱን ይዞ ከተወዳዳሪዎቹ ጎን ቆመ። ክቡራትና ክቡራን፣ ብራዚላዊቷ ወይዘሪት ፌርናንዴዝ ሮዛ ከ200 ተመልካቾች መሃል 28 ሰዎች መርጠዋታል። እባካችሁ ሞቅ ያለ ጭብጨባ። አሁን ደግሞ የተከበሩት ዳኞች እያንዳንዳቸው እስከ 10 ነጥብ ድረስ በግል መስፈርታቸው መሰረት ነጥባቸውን እንዲሰጡ እንጠይቃለን። በጣም ጥሩ፣ እናመሰግናለን አለ ከአንድ ደቂቃ በኋላ። የዳኞቹ ውጤት የሁሉም ተደምሮ ተሰጥቶኛል። እነሱ 89 ነጥብ ሰጥተዋታል። አጠቃላይ የተሰጣት ነጥብ 117 ነው። ብራቮ! ውጤቷ በስሟና በፎቶዋ ትክክል ትልቁ screen ላይ ተጻፈ። 117። አሁን ደግሞ ክቡራትና ክቡራን በመቀጠል የፈረንሳዊቷን ማርታ ሻርሎት ውጤትን እንገልጻለን። ከተመልካቾች መሃል ካሉት 200 መራጮች ውስጥ 51 ሰዎች ሲመርጧት ዳኞች 92 ነጥብ ሰጥተዋታል። አጠቃላይ ነጥቧ 143 ነው። ሞቅ ሞቅ ያለ ጭብጨባ። ብራቮ ሻርሎት። ደስተኛ የፊት ምስሏ በትልቁ screen ላይ ታየ፣ ካገኘችው ነጥብ ጭምር 143። ከሷ በመቀጠል የምንገልጸው የኢትዮጵያዊቷ የሊሴ ገብረ ማርያም ተማሪ ወይዘሪት ሞጌስ ሬቤካ ውጤት ይሆናል። የመረጣት ሰው ቁጥር 48 ሲሆን የተከበሩ ዳኞች 95 ሰጥተዋታል። 95 በጣም ይደንቃል። 95 ሲደመር 48 ይሆናል 143። ከሻርሎት ጋር ተመሳሳይ ውጤት ነው። ፉክክሩ ያየለ ሆኗል። እስካሁን ባለው ውጤት ሲገመገም ሻርሎትና ሬቤካ በአንደኝነት በጋራ እየመሩ ነው።
የተቀሩትን ተወዳዳሪዎች ነጥብ እንመልከት። የማይታመን ነው። አሁን ደግሞ የሴኔጋል ተማሪ ኒያንግ ፋቱን ውጤት እንይ። ለወይዘሪት ፋቱ ተመልካቾች 35 ነጥብ ሲሰጧት ዳኞች 89፣ በድምሩ 124 አግኝታለች። እስካሁን በአንደኝነት የሚመሩት ሻርሎትና ሬቤካ ሲሆኑ ሁለተኛ ፋቱ፣ ሶስተኛ ብራዚላዊቷ ሮዛ ናት። የአዳራሹ ውጥረት ጨመረ። ካሳ በሕይወቱ እንዲህ ተጨንቆ አያውቅም። አክራሪ አማኝ አይደለም። ዛሬ ግን ፈጣሪ እንዲረዳቸው ተማጸነ። ርብቃ እንድታሸንፍ ነፍሱ የሙጥኝ አለች። የማዳም ቨንሶ የተጨነቀ ፊት በቴሌቪዥን ተደጋግሞ ታየ፣ የካሳም ጭምር። ፎቶ አንሺው ዳቪድ በፈገግታ ያበረታታታል። እዚህ አዳራሽ ውስጥ ብዙ ደጋፊ የሌላት ርብቃ ነች። የተቀሩት አራቱ ተወዳዳሪዎች ቤተሰቦቻቸው፣ እናት አባቶቻቸው፣ ወንድም እህቶቻቸው የሞራል ድጋፍ ሊሰጧቸው ከፊት መደዳ ተቀምጠዋል። ሚዛናዊነትን ለመጠበቅ ሲባል የተጋበዙት መራጭ 200 ተመልካቾች በእርግጥ ከተወዳዳሪዎቹ ጋር የግል ትውውቅ የሌላቸው በዕጣ የተመለመሉ ናቸው። ለመምረጥም እድል የተሰጣቸው ለነሱ ብቻ እንጂ ለቤተሰቦቻቸው አይደለም። ክቡራትና ክቡራን፣ አሁን በመጨረሻ ማወቅ ያለብን የሩሲያዊቷ ቆንጆ የወይዘሪት ሪባኮቫ ናታሊያ ውጤት ነው። የነጥቧ መጠን ደርሶናል። ውድድሩ የከረረ ልብ የሚሰቅል ነው። እነሆ ይኸው የናታሊያ ነጥብ። 38 ሰዎች ከተመልካቾች መሃል ወደው ሲመርጧት ዳኞቻችን ደግሞ 90 ሰጥተዋታል። ማለት በአጠቃላይ 128 አግኝታለች። ባካችሁ ሞቅ ያለ ጭብጨባ ለናታሊያ። እንግዲህ ሻርሎትና ርብቃ በተመሳሳይ ነጥብ ላይ ስላሉ የግድ ከመካከላቸው አንደኛና ሁለተኛ መለየት ስላለብን እባካችሁ ተመልካቾች ካርዳችሁን ድጋሚ በመጠቀም እንድትመርጡ በትህትና እንጠይቃለን። የ200 ሰዎች ድምፅ በኤሌክትሮኒክ መሳሪያ አማካይነት በጥቂት ደቂቃ ውስጥ ተቆጠረ። ውጤቱም ለአስተዋዋቂው ተሰጠ። ለመናገር የፈራ ይመስል ዘገየ። ርብቃና ሻርሎት ተቃቅፈው ተጣብቀው ቆሙ። አንዷ አንዷን አይዞሽ ትላለች። ጭንቀት እርስ በእርስ እያደጋገፋቸው ነው። ክቡራትና ክቡራን፣ ወይዘሪት ሻርሎትን 96 ሰዎች ሲመርጧት ወይዘሪት ሞገስ ሬቤካ 92 ሰዎች መርጠዋታል። በግልጽ እንደሚታየው 12 ሰዎች የድምፅ ማዕቀብ አድርገዋል ማለት ነው። አሁን ወሳኙ የዳኞች ድምፅ ነው። እባካችሁ ውድ ዳኞች በመጀመሪያ ለሻርሎት እያንዳንዳችሁ ነጥባችሁን ስጡንና በመቀጠል ለሬቤካ የሚሰጡትን ነጥብ ታሳውቁናላችሁ። ዳኞች ለሻርሎት እንደ ቅድሙ 90 ነጥብ በድጋሚ ሰጧት። የሰዎቹ 96 እና የዳኞቹ 90 ተደምሮ ውጤቷ በስሟና በፎቶዋ ትክክል 186 ነጥብ ተጻፈላት። አሁን ተራው የሬቤካ ነው አለ የቴሌቪዥን አስተዋዋቂው። በመላው ፈረንሳይ ብዙ ሕዝብ ይህን ፕሮግራም እየተከታተለው ነው። ሁሉም በየቤቱ ውድድሩን በተመለከተ የተለያየ አስተያየት እየሰጠ ተመስጧል። ጋዜጦች በነገ አምዳቸው ለህትመት ለማብቃት ተዘጋጅተው ጨርሰዋል። የአሸናፊዋን ስም ብቻ እየጠበቁ ነው። አስተዋዋቂው ቀጠለ። አሁን ተራው የሬቤካ ነው። አዳራሽ ውስጥ ካለ ሰው መሃል እንደምታስታውሱት 92 ሰው መርጧታል። እባካችሁ ዳኞች ለሬቤካ የሚሰጧትን ነጥብ አሳውቁን። በጣም ጥሩ፣ እናመሰግናለን። ለሬቤካ ዳኞች 96 ሰጥተዋል። 96፣ 96 የሚደንቅ ነው። 96 ሲደመር 92 ይሆናል 188። የቆንጆች ቆንጆ፣ የተማሪዎች የቁንጅና ንግስት አንደኛ ሚስ ሞገስ ሬቤካ። እባክሽ ሬቤካ ወደ ተዘጋጀው አንደኛ ደረጃ ላይ ውጭልን። እባካችሁ ሞቅ ያለ ጭብጨባ። ሁለተኛ ወይዘሪት ሻርሎት 186 ነጥብ በማምጣት ተከታይ በመሆንሽ እባክሽ በተዘጋጀው ሁለተኛ ደረጃ ላይ ቅረቢልን። እናመሰግናለን። ሶስተኛ ሩሲያዊት ቆንጆ ናታሊያ፣ እባክሽ በተዘጋጀልሽ የሶስተኛነት ደረጃ ላይ ሁኝልን። እንኳን ደስ አላችሁ። አራተኛና አምስተኛ የወጡት ፋቱና ሮዛ ከመድረኩ ኋላ ወዳለ ክፍል ሹልክ ብለው ሄዱ። ቤተሰቦቻቸው በንዴት ውስጥ ሆነው ነገር ግን ለልጆቻቸው ሲሉ ፈገግታ በፈገግታ ሆነው መንፈሳቸውን አጠንክረው ተቀበሏቸው። ተሸናፊዎቹን ማጽናናት ቀላል አልነበረም። አስተዋዋቂው ወደ ርብቃ ቀረበ።
ወይዘሪት ርብቃ እንኳን ደስ ያለሽ። በተጨማሪም መልካም ልደት። ካልተሳሳትኩ ያለፈው ሰኞ 19ኛ ዓመትሽን አክብረሻል ብሎ ጉንጮቿን ሳማት አስተዋዋቂው። ርብቃ የልደት ቀኗን ፈጽሞ ረስተዋለች።
አዎ ልደቴ ነበር፣ አመሰግናለሁ
ብላ ተንሰቀሰቀች። የደስታ ለቅሶ። ቤተሰቦቿን አስታወሰች። ወዲያው በፈረንሳይኛ መልካም ልደት ላንቺ የሚል ሙዚቃ ተከፍቶ አዳራሽ ውስጥ ያለው ሕዝብ ሁሉ ብድግ ብሎ ዘመረላት። ርብቃና ሻርሎት የደስታ ለቅሶ ተቃቅፈው ተላቀሱ። ኩላቸው በእንባቸው ተበጥብጦ ወረደ። ሩሲያዊቷ ራሷን ተቆጣጥራ ፈገግታዋን እያሳየች እጇን አንስታ ተመልካቾችን ሰላም ትላለች። የባህል ሚኒስትሩ ለሶስቱም እንደየደረጃቸው ሜዳይ ሸለሟቸው። ሜዳዩ ላይ ሁለት ቃላቶች ተቀርጸዋል። ነፃነት፣ እኩልነት። ርብቃ ከመድረኩ ወርዳ ካሳ ወደ ቆመበት ሮጠች። ካሜራዎችም ተከተሏት። ሜዳይዋን አውልቃ አንገቱ ላይ አጥልቃለት አቅፋው በደስታ ተንሰቀሰቀች። ካሳ በጆሮዋ ርብቅሽ ብራቮ፣ የቆንጆች ቆንጆ ነሽ የኔ እመቤት፣ እንኳን ደስ አለሽ፣ እንኳን አደረሰሽ፣ መልካም ልደት የኔ ቆንጆ። እውነትሽን ነው፣ ህልምሽ ቅዠት አልነበረም። መሞከራችን ይበቃል። ባትመረጭም ኖሮ እዚህ መድረሳችን በራሱ ድል ነው አላት። ከንፈሯን ገጥማ አይኗን ጨፍና ራሷን በአዎንታ ነቀነቀች። ከቃላት በላይ የልብ ምት ብዙ ይናገራልና ሆን ብሎ ልቡን በልቧ ትክክል አድርጎ ጨመቃት።